አሰላሙ አለይኩም ወረህመቱላሂ ወበረካቱ። እነሆ ዛሬም እንደተለመደው ስለ ታላቁ ነቢይ ዓለይሂ ሰላቱ ወሰላም መልካምና ውብ ስብዕናዎች ይዘንላችሁ መጥተናል። ኢንሻአላህ በዛሬው አጭር ቪዲዮአችን የምናየው የኛ ነቢይ የነቢይነትን ማዕረግ ከመሰጠታቸው በፊት ምን አይነት ስብዕናዎች ነበሯቸው የሚለውን ከብዙ በትንሹ አጠር አድርገን እናካፍላችኋለን። አብረን እንቆይ። የኛ ተወዳጅ ነቢይ ዓለይሂ ሰላቱ ወሰላም ከልጅነት እስከ እውቀት ንጹህና ጤናማ አእምሮ እንዲሁም የአካልም የመንፈስም ሙሉ ጥንካሬ ያላቸውና ከክፋትና ከተንኮል ሁሉ የጸዱ ነበሩ። አድገው የጎለመሱትም የመልካም መልካም ስብዕናን እንደተላበሱ ነው። የእሳቸው እያንዳንዱ የልጅነት የወጣትነትና የጉልምስና እርከን ለነቢይነት ኃላፊነታቸው እንደ ቅድመ ዝግጅት ነበር። በትክክለኛ አስተሳሰባቸውና አመለካከታቸው ከሁሉም የላቁ ናቸው። በእውነተኝነታቸው፣ በታማኝነታቸው፣ በጀግንነታቸው፣ በጽናታቸው፣ በቁጥብነታቸው፣ በትህትናቸው፣ በፍትሃዊነታቸው፣ በትዕግስታቸው፣ በይቅርባይነታቸው፣ በመካሪነታቸው፣ በአዛኝነታቸው፣ በአመስጋኝነታቸውና በተምሳሌታዊ ስብዕናቸው የታወቁ የልዩ ልዩ ነበሩ። በውበታቸው፣ በእውቀታቸውና በበጎ አድራጊነታቸውም ፈጽሞ ተወዳዳሪ አልነበራቸውም። ረሱሉ ዓለይሂ ሰላቱ ወሰላም የጃሂልያን ህይወት ለቅጽበት እንኳን አልኖሩም። ታማኝና ከክፉልነት ሁሉ የተቆጠቡ ልዩ ስብዕና ነበራቸው። ሁሉም ሰው በዚህ ባህሪያቸውም ያውቃቸዋል። መቼም ስለ ውብ ስብዕናቸው ስናወሳ የሰይደት ኸዲጃ በፍቅር የመውደቅ ሚስጥር የእያንዳንዳችንን ልቦና ይንዳል። እስኪ እመት ኸዲጀት በፍቅር የወደቁበትን ክስተት አጠር አድርገን እናውሳ። እናታችን ኸዲጃ በዘመኑ ክብርና ሀብት የነበራቸው ነጋዴ እንስት ነበሩ። ወንዶችን በሽርክና እየቀጠሩ ያስነግዱም ነበር። ግና ብዙም በንግዱ እርካታ አያዩም ነበር። ታዲያ እየዋሉ እያደሩ የእኛ ታላቅ ነቢይ ሐቀኝነትና ታማኝነት እንዲሁም መልካም ስብዕና ወደ እርሳቸው ጆሮ አቃጨለም። ስለ ማንነታቸውም ሰሙ። ምንም ሳያመናቱ ወደ ታማኙ ነቢይ መልእክት በመላክ ገንዘባቸውን ወይንም ደግሞ የእሳቸውን የንግድ እቃዎች ይዘው ለንግድ ወደ ሻም እንዲሄዱ ጠየቋቸው። ለሌሎች ከሚሰጡት በላይም ክፍያ እንደሚሰጧቸውና መይሰራ የተባለ አገልጋያቸውን ከእርሳቸው ጋር ሊልኩ ቃል ገቡ። ታማኙ ነቢይም ጥያቄያቸውን ተቀብለው ከአገልጋዩ መይሰራህ ጋር በመሆን ጉዟቸውን ወደ ሻም አቀኑ። ጉዟቸው እጅግ ስኬታማ ሆነ። እጥፍ ድርብ ትርፍ ይዘው ወደ ኸዲጀቱል ኩብራ ተመለሱ። ያተረፉትንም ገንዘብ በታማኝነት አስረከቡ። በእያንዳንዱ እንቅስቃሴያቸውና ጉዟቸው ነገረ ስራቸውን ያስተውል የነበረው መይሰራህ የነቢዩን መልካም ስብዕናና ውብ ባህሪ ሲያይ ልቦናው በአድናቆትና በክብር ተሞላ። ያየውንም እንደተመለሱ ለሰይደቱና ኸዲጃ ወጋ። እናታችን ኸዲጃም በረሱሉላህ ዓለይሂ ሰላቱ ወሰላም ታማኝነትና ውብ ስብዕና እጅግ ተደነቁ። በእርሳቸው ሰበብ ያገኙት ትርፍና በረከትም ሳያስደምማቸው አልቀረም። ታዲያ በታማኝነታቸው ላይ ያ ሲያዩት የሚያበራው ከፀሐይ ጨረቃ የበለጠው ገጽታቸው፣ ለሰው ልጅ ያላቸው መልካም አስተሳሰብና ውቡ ስብዕና ሰይደት ኸዲጃን ሳይማርክ አልቀረም። የሚያስገርመው ባይማረኩና በፍቅራቸው ባይወድቁ ነበር። ይህም ያለምንም እፍረት የሴትነት ወጉ ባይሆንም አሉታዊውን ከቁብ ሳይቆጥሩ ደፍረው የግላቸው ለማድረግ ሰይደት ኸዲጃ ቆርጠው ተነሱ። አላህም ሰይደት ኸዲጃን ገና በአዘል ውሳኔው በማይቀያየረው የረሱሉ ዓለይሂ ሰላቱ ወሰላም ውድ ባለቤትና የነብይነት ማዕረጋቸውን ሲመጣ ከጎናቸው ቆመው ድኑን ባላቸው ሁሉ እንዲረዱት ፈልገዋልና የ40 ዓመቷ ወይዘሮ የ25ቱን ጎልማሳና ወጣት የሰው ልጆች ዋና የበላይ የሆኑትን እንቁን ነቢይ በአንድ እንዲጣመሩ ፈቃድ ሆኖ እነሆ በትዳር አስተሳሰራቸው። የዚህ ሁሉ ሰበብ የምርጡ ነቢይ ዓለይሂ ሰላቱ ወሰላም ማንነት ነው። የታማኝነታቸው፣ የመልካምነታቸውና የእውነተኝነታቸው ማሳረጊያ ይሄው ነው። የኛ ነቢይ ዓለይሂ ሰላቱ ወሰላም በውብ ስብዕናቸው የተመሰገኑና የተወደዱ ከመሆናቸው ባሻገርም ወሕይ ከመውረዱ በፊት ህዝቦቻቸው የሚያከናውኑትን አጉል እምነታዊ ተግባራትና መጥፎ የተባለን ጉዳይ ሁሉ ደግሞ በግልጽ ይጠሉና ይጠየፉም ነበር። በጣዖታት ዝግጅቶችና በሽርክ ክብረ በዓላቶች ለአንድም ተገኝተው አያውቁም። ለጣዖት የታረደን ወይንም ከአላህ ስም ውጭ የተወሳበትን እርድ በፍጹም አይበሉም። ወደ ጣዖታት መቅረብ ይቅርና በእነሱ ስም ሲምሉ መስማት እንኳን ያንገሸግሻቸው ነበር። ከኸምር ወይንም ደግሞ ከአስካሪ መጠጦች፣ ከቁማርና መጥፎ ጨዋታዎች እንዲሁም ካልባሌ ቦታዎች ሁሉ እጅጉን የራቁ ነበሩ። ዋሽንት፣ ክራር፣ ማሲንቆና መሰል ሐራም የሆኑ የሙዚቃ መሳሪያዎች ወደሚገኙበት ሰርግና ድግሶች እግራቸውን አንስተው አያውቁም። የኛ ነቢይ ከወሕይ በፊት የነበሩበትን ሁኔታ ሲገልጹ በተከበረው ሐዲሳቸው ላይ እንደዚህ ይላሉ። ما عبدت صنما قط وما شربت خمرا قط وما زلت أعرف أن الذي هم عليه كفر። ፈጽሞውን ጣዖትን አምልኬ አላውቅም፣ ኸምርንም ጠጥቼ አላውቅም። እነርሱ ህዝቦቼ ያሉበት መንገድ ክህደት መሆኑን ከማወቅም አልተወገድኩም።
ሌሎቹ መቻዩት ዲያ ነው የቲም ነው እያሉ ተመኙት።
የክቡር ስብዕና ባለቤት የሆኑት የዓለማቱ ኑር ሰለላሁ ዐለይሂ ወሰለም 40 ዓመት ሞልቷቸው ነቢይነትን እስኪረከቡ ድረስ ባሳለፏቸው ጊዜያት ሁሉ ውስጣቸው በኢማን ያበበ ነበር። ስለ ጌታቸው አላህ መገለጫ ባህሪያት መሰረታዊ እውቀትና ባወቁት ማመን ማንነታቸው ነበር። እኛ ነቢይ ዐለይሂ ሰላቱ ወሰላም ከወሕይ በፊትም ቢሆን አንዳችም ቢጤና አምሳያ የሌለው ጌታቸው አላህ በብቸኝነት ሊያመልኩት የሚገባው መሆኑን በስልጣኑ አጋርና ተጋሪ፣ ሸሪካና ተጋሪ፣ በአስተናባሪነቱ አጋዥና አጃጋሪ፣ በውሳኔው አሳቢና አማካሪ፣ ያሻውን ሲሰራ ከልካይ አስቋሚ እንደሌለው ያውቁና ያምኑም ነበር። ነቢይነትን ከተረከቡና ወሕይ ከወረደላቸው በኋላም ይህንን እምነት ነበር ክንዳቸውን ሰብስበውና ወገባቸውን ጠበቅ አድርገው ሰርክ ሌት ቀኑን ያስተላልፉ የነበሩት ዐለይሂ ሰላቱ ወሰላም። ኢንሻአላህ የዛሬውን በዚህ እንጨርሳለን። በቀጣይ ሳምንት በሌላ ፕሮግራም እንገናኛለን። እስከዚያው አላህ በሰላም ያቆየን። ወሰላሙ ዐለይኩም ወራህመቱላሂ ተዓላ ወበረካቱሁ።